አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለው ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። አርቲስት ያሬድ ነጉ፣ አርቲስት ያሬድ ነጉ እዚህ ጋር ስላየሁት በጣም ደስ ብሎኛል። የህዝቡን ችግር እዚህ ጋር ሆኖ በመጋራቱ፣ የህዝቡን ስቃይና መከራ እዚህ ጋር በአካል ተገኝቶ ስላየ እኔ በጣም ደስ ብሎኛል። በዚህ አጋጣሚ ያሬድ ነጉ ኮርቼበታለሁ። ወላላዜም ሌላስ አርቲስቶች የት ነው ያላችሁት? ሌላ አርቲስቶች አፈር አይንካኝ መሬት አይንካኝ የምትሉ የምትሽለጠለጡ አርቲስቶች የት ነው ያላችሁት? Wow፣ ያሬድ ነጉ ምሳሌ ነው። በቃ ጎፋ ላይ ተገኝቶ የህዝቡን ስቃይና መከራ በአካል ተገኝቶ ጭቃውን አጨማልቆ ቆፍሮ ህዝቡ እንትን ስላለ እኔ በጣም ደስ ብሎኛል። እንደሱ ያሉትን የህዝቡ ስቃይና መከራ የሚያሳስባቸው፣ ህዝቤ ህዝቤ ነው፣ ችግሩ ችግሬ ነው፣ ደስታው ደስታዬ ነው የሚሉ አርቲስቶችን አላህ ጨምሮ ጨማምሮ ያብዛልን፣ ያበርክታቸው። እናማ ሌላ አርቲስቶች የት ነው ያሉትኝ ነው? ለመዝናናት ዱባይ የሚሄዱ አርቲስቶች የት ነው ያሉት? ሀገራቸው ላይ ህዝብ በረሃብ እያለቀ፣ ህዝብ በድህነት እየማቀቀ፣ ህዝብ በየቱቦ ስሩ በየቆሻሻ እንትኑ እየኖረ ዱባይ የሄዱ የሚሽለጠለጡ የሚዝናኑ አርቲስቶች የት ነው ያሉትኝ? ኢትዮጵያ ላይ ያሬድ ነጉ ብቻ አይደለም ያለው፣ በጣም ነፍ ነፍ አርቲስቶች አሉ። በጣም ብዙ አርቲስቶች አሉ። የት ነው ያሉትኝ? እና የጎፋ ህዝቦች፣ በዚህ ጊዜ በዚህ አደጋ ቤተሰቦቻችሁን ያጣችሁ ኢትዮጵያውያን የጎፋ ልጆች አላህ ያጽናናችሁ። እንግዲህ በምን አይነት ቃላት እንደማጽናናችሁ አላቅም። ሀዘናችሁ ሀዘናችን ነው፣ ቁስላችሁ ቁስላችን ነው፣ ደስታችሁ ደስታችን ነው። ሆኖም ግን በአካል መገኘት አልቻልንም። ያው በአካል ተገኝተን አብረን ችግራችሁን ብንካፈል፣ አብረናችሁ ብንሆን ደስ ባለን ነበረ፣ ደስ ባለኝ ነበረ። ግን በአካል ልገኝ አልቻልኩም። ግን ለአንድም ሰከንድ ለአንድም ደቂቃ ከልቤ ወጥተው አያውቁም፣ ከሀሳቤ ወጥተው አያውቁም። እኔ ክንፍ ኖሮኝ አሁን እዛ ብገኝ ብዬ ነው የምመኘው። ወላሂ ላዚም እንደው አላህ ክንፍ ሰጥቶኝ ብርር ብዬ ሄጄ ብገኝ ብዬ ነው የምመኘው ማለት ነው። ብቻ አልሆነምና ሁል ጊዜም በሀሳብ እንዲሁም በገንዘብ አብረናችሁ ነው ያለ ነው። እንግዲህ ከምንም በላይ በአሁኑ ሰዓት ያው ሰው ያስፈልጋቸዋል፣ ሰው ያስፈልጋል። እናማ አርቲስቶቻችን እንዲሁም ደግሞ ያሬድ ነጉ በዚሁ ቀጥሉ። ወላሂ ሳላደንቅ ማለፍ አልፈልግም። ያሬድ ነጉን በአካል እዛ ቦታ ላይ በመገኘቱ የህዝቡን ስቃይና መከራ፣ ህዝቡ በምን አይነት መንገድ እንዳረገፈ በማየቱ በጣም በጣም ደስ ብሎኛል። ያሬድ ነጉ ክበርልኝ። እንዳንተ ያሉ ደግ አርቲስቶችን አላህ ያብዛልን። እኔ አሁንም ጥያቄ፣ ሌሎች የት ነው ያሉት? የት ነው ያሉትኝ? ስቱዲዮአችሁን ምናችሁን ምናችሁን ዘግታችሁ ቀጥታ ወደ ጎፋ ሄዳችሁ የህዝባችሁ መከራና ስቃይ ማየት፣ ለዚህ ሁላ ለረገፈው ህዝብ ሄዳችሁ ማጽናናት፣ ከጎኑ መሆን፣ እርዳታ ማድረስ። እርዳታ በጣም ያስፈልጋል በአሁኑ ሰዓት ወላ። ያው እርዳታ እያስገቡ ነው እነ ማስተር አብነት፣ እነ መንግስት፣ እነ አዳነች አቤቤ፣ እነ በቃ ብዙ እርዳታዎች እየገቡ ነው እና ደግሞ ገና ይቀራል። ኢትዮጵያ ደግሞ ያላችሁ ወጣቶች፣ በገንዘብ መርዳት የማትችሉ፣ ገንዘብ የማውጣት እርዳታ የመውሰድ አቅም ያሌላችሁ ኢትዮጵያውያን ወጣቶች፣ ኢትዮጵያ ላይ ያላችሁ እዛ ቦታ ላይ በአካል በመገኘት ከህዝባችሁ ጋር አብራችሁ መሆን፣ ሄዳችሁ ያው ሰዎችን እየቆፈሩ አይደለ ከመሬት ስር እየፈለጉ ያሉትን፣ መድወሻ ይዛችሁ እየቆፈራችሁ አግዟቸው፣ እርዷቸው። በአሁኑ ሰዓት ከምንም ከምንም በላይ ሰው ያስፈልጋቸዋል። ኢትዮጵያዊነታችን የምናሳይበት፣ አንድነታችን የምናሳይበት ጊዜ ነው እና አላህ ደግሞ መከራና ስቃይ በቃችሁ እናንተ ኢትዮጵያውያን በቃችሁ ብሎ ያሳርፈን። አላህ ደግሞ ልቦና ይስጠን። ወላሂ ክፋታችን በዝቷል። እንደ ክፋታችን ከሆነ ይሄ ነገር በጣም ትንሽ ነው። አላህ በትንሹ ነው የቀጣን። እንደ ክፋታችን፣ እንደ ሸረኝነታችን፣ እንደ ምቀኝነታችን ይሄ በጣም ትንሹ ነው። በቃ ምንም ምንም አልተፈጠረም ማለት እንኳን ይቻላል። የእኛ ክፋት በዝቷል። የእኛ ዘረኝነት በዝቷል። የእኛ መተቻቸት በዝቷል። የእኛ መወቃቀስ በዝቷል። አላህ ልቦና ይስጠን። በየትኛውም ሃይማኖት ሆነን አላህ ልቦና ይስጠን። አላህ ልባችንን ያግራልን። ወላሂ ክፋታችን በዝቷል። ኢትዮጵያውያን ዘረኝነት በዝቶብናል፣ ተጨካክነናልኝ። ለዛም ነው አላህ በትንሹ፣ በቃ በትንሹ፣ ትንሽ የምትለዋ ቃላት ራሱ አትገልጸውም። በእሷ ነው ትንሽ ጣል ያደረገልን። እንደኛ ክፋት ከሆነ ወላሂ ያንሰናለኝ። ግን የጎፋ ሀዘን ወላሂ ልባችንን ነው የሰበረው፣ ሰውነታችንን ነው ያንቀጠቀጠው። ይሄ ነገር እውነት ነው እንዴ ብዬ አንዳንዴ እጠራጠራለሁ። ይሄ ነገር ህልም ነው እንዴ፣ ተኝቼ ነው እንዴ ራሱ ብዬ ወላሂ በጣም ነው የምጠራጠረው። ለምን አንድም ቀን ሀገሬ ኢትዮጵያ በእንዲህ አይነት መከራና ስቃይ ውስጥ ታልፋለች ብዬ ስላላሰብኩኝ፣ ስላልገመትኩኝ፣ ተረዳችሁኝ። ለሀገሬ ኢትዮጵያ ሁል ጊዜም የተሻለውን መልካሙን፣ ተኝቼ ስነሳ ምን የሚያስደስት ነገር እሰማለሁ ብዬ ነው በጉጉት ስልኬን የሚይዘው። እና ይህንን ነገር በጣም እሰማለሁኝ ብዬ አንድም ቀን አስቤ አላውቅም ነበረና ሆነ። ምንም ማድረግ አልችልም። እና ሀገሬን ኢትዮጵያን አላህ ይጠብቃትኝ፣ አላህ ይጠብቃት፣ ሰላሟን ያብዛልን። ሀገሬ ኢትዮጵያ ለዘላለም ትኖር። ለቻናሌ አዲስ የሆናችሁ ቤተሰቦቼ like፣ share፣ subscribe በማድረግ ወደ ቻናሌ ተቀላቀሉ። እስቲ subscribe አድርጉኝ። ቪዲዮአችንም ደግሞ እንዲሁም ተደራሽነት እንዲኖረው፣ እንዲሰራጭ እንደው ተባበሩን ኢትዮጵያውያን የቻናሌ ቤተሰቦች። በሌላ በአዲስ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበልልኝ የሀገሬ ልጆች። አሰላሙ አለይኩም ወረህመቱላሂ ወበረካቱ።